የኢትዮጵያ ብርሃን፣ የኢትዮጵያ ፀሐይ አቡነ ተክለ ሃይማኖት ማን ናቸው? የእግዚአብሔርን ቃል የተናገሯቸውን ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነታቸው ምሰሏቸው። ዕብራውያን ምዕራፍ 13 ከቁጥር 7። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቅዱስ አቡነ ተክለ ሃይማኖት ታሪክ በጥቂቱ። የጻድቁ ስም ፍስሐ ጽዮን በኋላ ተክለ ሃይማኖት ተብሏል። የአባት ስም ቅዱስ ጸጋ ዘአብ፣ የእናት ስም ቅድስት እግዚአብሔር። የትውልድ ዘመንና ቦታ ታኅሳስ 24 1197 በቡልጋ ተወለዱ። ባሎቻቸው ወይም ባላቶቻቸው መጋቢት 24 ቀን 1196 ዓመተ ምህረት ጽንሰታቸው፣ ታኅሳስ 24 ቀን 1197 ዓመተ ምህረት ልደታቸው፣ ጥር 4 ቀን 1289 ዓመተ ምህረት ደግሞ በጸሎት ብዛት አንድ እግራቸው የተሰበረበት ነው። ነገር ግን የእረፍታቸውን ቀን ይዞ በዚሁ በጥር ወር በ24 ከመነኮሱበት በዓላቸው ጋር አብሮ ይከበራል። ህዳር 24 ቀን ከ24ቱ ካህናተ ሰማይ ጋር በሕይወት ሥጋ እያሉ የሥላሴ መንበር ያጠኑበት ነው። ነሐሴ 24 ቀን 1296 ዓመተ ምህረት እረፍታቸው ነው። ግንቦት 12 ቀን 1353 ዓመተ ምህረት ፍልሰተ አጽማቸው ነው። መግቢያ። ቅዱሳን ጻድቃን በመንፈሳዊ አርአያነታቸው በጸሎታቸውና በትምህርታቸው ከከበቡን የነፍስ ጠላቶች፣ ከርኩሳን መናፍስትና ከጨለማው ልጆች፣ ከክፉ ሰዎች ሽንገላና ተንኮል ለመሰወርና ለመጠበቅ ከእግዚአብሔር የተቀበሉት ስልጣን ምንጊዜም ይሰራል። በጻድቃን መኖር ሀገር ከጥፋት ትድናለች። የጻድቃንን ስም ጠርቶ እግዚአብሔርን በመለመን በረከትና ረድኤት ይገኛል። ስለ ጻድቃን ብሎ እግዚአብሔርም ምሕረቱን ያድላል። ጻድቃንን ማሰብ፣ ስራቸውን መዘከር ክርስቲያናዊ ሕይወታችንን ያጎለምሳል፣ በነፍስ በስጋ ይታደገናል፣ ይረባናል፣ ይጠቅመናል። ስለዚህም ነው ቤተ ክርስቲያናችን ጻድቃንን እንድናስባቸው በስማቸውም ለድሆችና ለጦም አዳሮች እንድንመጸውት መታሰቢያቸውን እንድናደርግ የምትመክረን የምታስተምረን። በማቴዎስ ወንጌል ምዕራፍ 10 ከቁጥር 41 እስከ 42። ቅዱሳን ጻድቃን በሕይወተ ሥጋ ሳሉም ሆነ ከሞቱ በኋላ በአጸደ ነፍስ ሆነው በጸሎታቸው ለሚታመኑ በቃል ኪዳናቸው ለሚማጸኑ ምእመናን በመጸለይና ወደ እግዚአብሔር በማማለድ ድህነተ ሥጋ የድህነተ ነፍስን የሚያስገኙልን የችግር ጊዜ አማላጆቻችንና አስታራቂዎቻችን ናቸው። ከእነዚህም ቅዱሳን መካከል ኢትዮጵያዊው ጻድቅ አቡነ ተክለ ሃይማኖት አንደኛው ናቸው። ተክል ማለት ፍሬያማ እንጨት፣ ዛፍ፣ ቅመም፣ ቅጠላቅጠል፣ የሚበላ የሚሸተት፣ ገነታዊ እጽ እንዲሁም ሕግ ስርዓት ማለት ነው። ማቴዎስ ወንጌል ምዕራፍ 15 ከቁጥር 13። ሃይማኖት ማለት ደግሞ በሀልዎተ እግዚአብሔር፣ እግዚአብሔር የሁሉ አስገኝ መሆኑን በሥላሴ አንድነትና ሶስትነት በቅዱሳን ተራዳይነት ማመን አምኖም መመስከር ማለት ሲሆን ተክለ ሃይማኖት የሚለው ሐረግም የሃይማኖት ተክል ይኸውም የጽድቅ ፍሬን ያፈራ ከኃጢአት ሐሩር ማምለጫ ዛፍ፣ ምእመናንን በቃለ ወንጌል ያጣፈጠ ቅመም፣ መዓዛ ሕይወቱ የሚማርክ ቢመገቡት ረሃበ ነፍስን የሚያስወግድ ቅጠል፣ የጻድቃን መጠለያ እጽ የሚል ትርጉም አለው። ገድለ ተክለ ሃይማኖትም ተክለ ሃይማኖት ማለት የአብ የወልድ የመንፈስ ቅዱስ ተክል ማለት ነው ሲል የጻድቁን ስም ይተረጉመዋል። ጻድቁ አባታችን ሕይወታቸውን ሙሉ ለእግዚአብሔር በመስጠት እንደ በሬ ተጠምደው እንደ ገበሬ ታጥቀው ይህንን ዓለም ንቀው በጾም በጸሎት ተወስነው በብሕትውና በመኖራቸው እርሳቸው በአሚነ ሥላሴ ጸንተው ሌሎችንም እንዲጸኑና እንዲያምኑ በማድረጋቸው እንደዚሁም እንደ ቅዱሳን ሐዋርያት ወንጌልን በመላው ኢትዮጵያ እየተዘዋወሩ በመስበክ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ድውያነ ሥጋን በታምራት ድውያነ ነፍስን በትምህርት የፈወሱ ሰባኪ ወንጌል በመሆናቸው ተክለ ሃይማኖት ተብለው ይጠራሉ። ተክለ ሃይማኖት ማለት የሃይማኖት ተክል፣ ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ ማለት ነው። ጻድቁ አቡነ ተክለ ሃይማኖት ማን ናቸው? ኢትዮጵያ የብዙ ቅዱሳን ሀገር ነች። ከነዚህ ቅዱሳን ውስጥ አንዱ አቡነ ተክለ ሃይማኖት ናቸው። ትውልድና የልጅነት ሕይወት። የአቡነ ተክለ ሃይማኖት እናትና አባት ደጋጎች ካህኑ ጸጋ ዘአብና እግዚአብሔር የእግዚአብሔር ሰዎች ነበሩ። እነርሱም እንደ ሌሎች ቅዱሳን እናትና አባቶቻቸው ልጅ አጥተው ይኖረዋል። እንደነ አብርሃም እና ሳራ፣ እንደነ ዘካርያስና ኤልሳቤጥ ማለት ነው። እግዚአብሔርም ሁልጊዜም ወደ ቤተ እግዚአብሔር ታመለክት ነበር። እግዚአብሔር አምላካችን ለኢትዮጵያ ሐዲስ ሐዋርያ አድርጎ የመረጣቸው ጻድቁ አባታችን ተክለ ሃይማኖት በሊቀ መላእክት በቅዱስ ሚካኤል አብሳሪነት ቡልጋ ደብረ ጽላልሽ ወይም ዞረሬ ቅዱስ ሚካኤል ቤተክርስቲያን የሰበካ ክልል በዞረሬ አካባቢ ከአባታቸው ከካህኑ ጸጋ ዘአብና ከእናታቸው ከቅድስት እግዚአብሔር መጋቢት 24 ቀን 1196 ዓ.ም ጻድቁ አቡነ ተክለ ሃይማኖት ተጸነሱ። እርሱ በክህነቱ እርሷ በደግነቷ በምጽዋቷ ጸንተው ቢኖሩ እግዚአብሔር ጣፋጭ ፍሬን ሰጥቷቸዋል። ጻድቁ ታኅሳስ 24 ቀን 1197 ዓ.ም ተወለዱ። ጻድቁ በተወለዱበት ቀንም ብዙ ታምራት ተገልጿል። ቤታቸውም በበረከት ሞልቷል። ጻድቁ በተወለዱ በሶስተኛው ቀን ከእናታቸው እቅፍ ወርደው አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ማለትም አንዱ አብ ቅዱስ ነው፣ አንዱ ወልድ ቅዱስ ነው፣ አንዱ መንፈስ ቅዱስም ቅዱስ ነው በማለት የፈጠራቸውን አምላክ አመስግነውታል። ወላጆቻቸውም ስማቸውን ፍስሐ ጽዮን አሏቸው። ይኸውም የጽዮን ተድላዋ ደስታዋ ማለት ነው። አባታችን ተክለ ሃይማኖት ክርስትና ወይም የሥላሴ ልጅነት ሲቀበሉ አባቱ ጸጋ ዘአብ ሲቀድስ ያመሰግን ነበር። እናቱም ደግሞ አንተ ልጅ አሁን ጡት ጥባ እንጂ እያለች ትሞግተው ነበር። የካህን ልጅ ካህን እንዲሉ ገና ሲወለድ ጀምሮ ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ በማለት ምስጋና ስለጀመረ አብና አባትና እናቱ እጅግ ተደሰቱ። የወላጆቻቸው የቀድሞ ስማቸው ዘራ ዮሐንስና ሳራ ይባል ነበር። አቡነ ተክለ ሃይማኖት ከልጅነታቸው ጀምሮ በወላጅ አባታቸው በካህኑ ቅዱስ ጸጋ ዘአብ ግብረ ዲቁናን ሥርዓተ ቤተ ክርስቲያንን ሲያጠኑ ቆይተው ከእስክንድሪያው ሊቀ ጳጳስ ከአቡነ ቄርሎስ ወይም ጌርሎስ ዲቁናንና ቅስናን ተቀብለዋል። ብፁዕ ቅዱስ አባታችን ቅድስት ቤተ ክርስቲያንን በወጣትነት እድሜያቸው ያገለግሉ እንደነበር በዚህ ይታወቃል። ልዩ ክብራቸውና ለሐዋርያነት መጠራታቸው። ከዕለታት በአንዱ ቀን ፍስሐ ጽዮን ለአደን ወጥቶ ሲያነጣጥር ድንገት ከሰማይ አስደንጋጭ ድምፅ ተሰማ። ሊቀ መላእክት ቅዱስ ሚካኤል ተገልጦ ታያቸው። ቅዱስ አባታችንም እንደዚህ ባለ ገናንነት የማይህ ጌታዬ ማነህ ባሉት ጊዜ ቅዱስ ሚካኤል ዘወትር የምጠብቅህ ካንተ የማልለይ እናትህንና አባትህንም ስላንተ ከውሃ ስጥመትና ከምርኮ ያዳንኳቸው እኔ ሚካኤል ነኝ። ከእንግዲህ አውሬ አዳኝ አትሁን፣ ሰውን ወደ እግዚአብሔር ለመመለስ ሰውን በትምህርት የምታድን ሁን እንጂ። እነሆ እግዚአብሔር ጽኑ ስልጣን ሰጥቶሃልና ሙት ታስነሳለህ፣ ድውያንን ትፈውሳለህ፣ አጋንንትም አንተን በመፍራት ይሸሻሉ። ስምህ ፍስሐ ጽዮን አይሁን ተክለ ሃይማኖት ይሁን እንጂ። ትርጓሜውም ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ ማለት ነው አላቸው። ቅዱስ ሚካኤል ይህን ሲነግራቸው ጌታችን በስጋ ከደቀ መዛሙርቱ ጋር እንደነበር ሆኖ መልከ መልካም ጎልማሳ መስሎ ታያቸው። ጌታችንም ወዳጄ እንዴት ሰነበትክ? ቸር አለህን? አላቸው። አቡነ ተክለ ሃይማኖትም ጌታዬ ሆይ አንተ ማነህ? ብለው ሲጠይቁት ጌታችንም እኔ የዓለም መድኃኒት ኢየሱስ ነኝ። በእናት ማኅፀን ፈጥሬ ያከበርኩህ እኔ ነኝ። በተወለድክ በሦስተኛው ቀን አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብለህ ታመሰግነኝ ዘንድ የምስጋና ሀብት ያሳደርኩብህ እኔ ነኝ። በረሃብ ዘመን በቤት የሚያሻው ምግብ ሁሉ ቅቤው፣ የስንዴው ዱቄት በእናት በአባት ቤት ይመላ ዘንድ በእጅህ ሀብተ በረከት ያሳደርኩብህ እኔ ነኝ። ያንን ሰው አንተም በተጣላ ጊዜ በነፋስ አውታር የሰቀልኩት በመዓት ጨንገር የገረፍኩት እኔ ነኝ። ውሃ ጠምቶህ በለመንከኝ ጊዜ ከደረቅ መሬት የጣፈጠ ውሃ ያመነጨውልህ እኔ ነኝ። ከልጅነት ጀምሮ እስከ ዛሬ ድረስ ብዙ ታምራት እያደረግኩ በአንተ እጅ የታመሙትን ያዳንኳቸው እኔ ነኝ። ወደፊትም አደርግልሃለሁ አላቸው። ይህን ብሎ በእጆቹ ባረካቸውና ንሳ መንፈስ ቅዱስ ብሎ የሹመትን ሀብት አሳደረባቸው። ዳግመኛም በምድር ያሰርከው በሰማይ የታሰረ ይሁን፣ በምድርም የፈታኸው በሰማይ የተፈታ ይሁን። አንተን የሰማ እኔን መስማቱ ነው፣ የላከኝን አባቴንም መስማቱ ነው። አንተን እምቢ ያለ እኔን እምቢ ማለቱ ነው፣ የላከኝን አባቴንም እምቢ ማለቱ ነው። ይህንን ስልጣን ቀድሞ ለሐዋርያት ሰጥቻቸው ነበር። ከሐዋርያትም ሹመትን የተቀበለ ጳጳሱ ትሾምና ትሽር ትተክልና ትነቅል ዘንድ ስልጣንን ሰጠው። ይህንንም ያደረግኩልህ የጳጳሱን ቃል በመናቅ አይደለም፣ የፍቅሬን ጽናት በአንተ ገልጽ ዘንድ ነው እንጂ። ሐዋርያት ወዳልደረሱበት ሕዝብ በመምህርነት እልክ ዘንድ በሚካኤል ቃል አዲስ ስም አወጣሁልህ። አንተም በማናቸውም ስራ ከእነርሱ አታንስም። አዲስ ሐዋርያ አድርጌሃለሁና ሰውን ሁሉ በእኔ ስም እያስተማርክ ታሳምን ዘንድ ሚካኤልም ባሰብከው ስራ ሁሉ ረዳት ይሁንህ። ሁልጊዜ ካንተ አይለይም። በምትሄድበት ጎዳና ሁሉ እርሱ መሪ ይሁንህ። እኔም ባለ ዘመን ሁሉ አልለይህም ካላቸው በኋላ ሰላምታ ሰጥቷቸው አረገ። ብፁዕ አባታችንም እጅ ነስተው ለእኔ ለኃጥኡ የማይገባኝ ሲሆን ይህን ሁሉ ጸጋ የሰጠኸኝ ስም በሰማይ በምድር የተመሰገነ ይሁን አሉ። ከዚያች ቀን ጀምሮ ሀብተ ኃይልን የተመሉ ሆኑ። ወደ ቤታቸው ተመልሰው ያላቸውን ሀብት ንብረት ሁሉ ለቤተ ክርስቲያን፣ ለድሆችና ለጦም አዳሪዎች ሰጥተው ጨረሱ። ከዚያም አቤቱ ጌታዬ ኢየሱስ ክርስቶስ ሆይ የመንግስተ ሰማያትን በር ትከፍትልኝ ዘንድ እነሆ ቤቴን እንደተከፈተ ተውኩልህ ብለው ቤታቸውን እንደተከፈተ ትተው ወንጌልን ለማስተማር ወጡ። የሐዋርያነት ተጋድሏቸው። በመጀመሪያ ስብከታቸው እዚያው ሸዋ ጽላልሽ አካባቢ ብቻ በ10,000 የሚቆጠሩ ሰዎችን አሳምነው አጠመቁ። ያን ጊዜ ኢትዮጵያ ሁለት መልክ ነበራት። አንደኛው ዮዲት ጉዲት በፈጠረችው ጣጣና በእስላሞች ተጽዕኖ ወደ ደቡብ አካባቢ ያለው ነዋሪ አንድም ሃይማኖትን ክዶ እና በባዕድ አምልኮ ተጠምዶም ይኖር ነበር። ሁለተኛው ደግሞ በዛጉዌ ነገስታት ጥረት ክርስትናና ምናኔ ተነቃቅቶ ነበር። ግማሹ ሀገር በጨለመበት ወቅት የደረሱት ሐዲስ ሐዋርያ አባ ተክለ ሃይማኖት በወጣት ጉልበታቸውና በኃይለ መንፈስ ቅዱስ ብዙ ቦታዎችን አደረሱ። ህዝቡን እንዲሁም መሳፍንቱን ወደ ሃይማኖት መልሰው ማርያኖችን ወይም ጠንቋዮችን አጥፍተዋል። አባታችን ተክለ ሃይማኖት በዚህ ዓለም ላይ ወንጌልን መሰረት አድርገው የሐዋርያትን ስራ ፈለግ በመከተል ብዙ ተጋድለዋል። ለሀገራችን ለኢትዮጵያ በዚህ ዓለም ብዙ ደክመዋል። ለዚህም ነው በአንድ ወቅት አባታችን መብራት ቢጠፋ የሚያበራለት የለም ጨለማ ከሚወርሰው በቀር። ደግሞም ባለመድኃኒትንስ ማን ይፈውሰዋል? ከራሱ የሚድንበት ካላወቀ ነፍሴ በእኔ ላይ እንዲሁ ሆነች። ሌሎችን ግን አጣፈጥኩ፣ ለራሴ ግን አልጫ ሆንኩ። ሕሙማንም ፈወስኩ፣ ለራሴ ግን ድውይ ሆንኩኝ። ለዓለም አበራሁ፣ ለራሴ ግን ጨለምኩ በማለት እንደተናገሩ ገድላቸው ይጠቅሳል። ይህ የሚያመለክተው አባታችን ተክለ ሃይማኖት ረሃቡን፣ ጥሙን፣ መከራና ስቃዩን ታግሰው በጾምና በጸሎት እንዲሁም በስግደት ተጋድሎ በማድረግ በየተራራው እየዞሩ በዚች በመራራው ዓለም ጣፋጭ ወንጌልን በማስተማር ኢትዮጵያን ያጣፈጡ እንደሆኑ ነው። ስራቸውም በኢትዮጵያ ብቻ ሳይሆን ለዓለም እንዳበራ የተመሰከረላቸው ነው። ጻድቁ አባታችን በሀገራችን ኢትዮጵያ እየተዘዋወሩ ሕዝቡን ከኃጢአት ወደ ገቢረ ጽድቅ፣ ከክህደት ወደ ሃይማኖት ስለመለሱት በዚህም የተነሳ ለኢትዮጵያውያን ብርሃን ተብለዋል። በዚህም መሰረት ከ1219 እስከ 1222 ዓመተ ምህረት በከተታ 3 ዓመት ወንጌልን አስተማሩ። ቀጥሎም 9 ወር በዊፋት አገልግሎታቸውን ፈጸሙ። ከ1223 እስከ 1234 ዓመተ ምህረት ዳሞት በተባለው ስፍራ ወይም በወላይታ ሀገር ለ12 ዓመታት ህዝቡን በማስተማር ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር፣ ከገቢረ ኃጢአት ወደ ገቢረ ጽድቅ መልሰዋል። ቤተክርስቲያንንም አንጸዋል። በዚህ ሀገር ዲያብሎስ በዛፍ ላይ አድሮ አምላክ ነኝ እያለ ለረጅም ዘመናት ህዝቡን በማሳት የሚጠቀምበትን ዛፍ በታምራት ከስሩ ነቅለው አፍልሰውታል። ከ1234 እስከ 1244 ዓመተ ምህረት ባለው ጊዜ ደግሞ በእግዚአብሔር ፍቃድና ትእዛዝ ወደ አማራ ሳይንት ወሎ በመሄድ ከአባ በጸሎተ ሚካኤል ገዳም ገብተው ስርዓተ ምንኩስናን እየተማሩ ለ10 ዓመታት የተለያዩ ገቢረ ተአምራትን በማድረግ በጉልበት ስራም ሲያገለግሉ ኖሩ። ምንኩስናና የወለዷቸው ከዋክብት ልጆቻቸው። ከ1244 እስከ 1254 ዓመተ ምህረት አባ ኢየሱስ ሞዓ ወደሚገኙበት ሐይቅ ቅዱስ እስጢፋኖስ ገዳም በቅዱስ ሚካኤል መሪነት ሐይቁን በእግራቸው እንደ ደረቅ መሬት በመርገጥ ወደ ደሴቱ በመግባት የአገልግሎትና የትሩፋት ስራን በማብዛት የምንኩስናን ተግባራቸውን በመቀጠል ከፍጻሜ አድርሰዋል። በአባ ኢየሱስ ሞዓ እጅም የንጽህና ምልክት የሆነውን የምንኩስናን ቀሚስ ተቀብለዋል። ከ1254 እስከ 1266 ዓመተ ምህረት ወደ ትግራይ ሄደው ከአቡነ አረጋዊ ገዳም ደብረ ዳሞ ገብተው በጊዜው ከነበሩት አበምኔት ከአባ ዮሐኒ ቆብና አስኬማ ተቀብለው ለ12 ዓመታት በገዳሙ በገድል በትሩፋት መንፈሳዊ ተጋድሏቸውን ቀጠሉ። የመነኮሳትን ትውልድ መመልከቱ ተገቢ ይሆናል። ርዕሰ መነኮሳት የሆኑት አቡነ እንጦንስ በእግዚአብሔር ፍቃድና ትእዛዝ ምንኩስናን ከሊቀ መላኩ ከቅዱስ ሚካኤል እጅ ተቀበሉ። እንጦንስም ታላቁ መቃርስን አመነኮሷቸው። ታላቁ መቃርስም ጳኩሚስን አመነኮሷቸው። እንዲህ እንዲህ እያለ የአባቶቻችን የምንኩስና ትውልድ እስከ ጻድቁ አባታችን ተክለ ሃይማኖት የደረሰ ሲሆን እሳቸውም የመነኮሷቸው እጅግ ብዙዎች ናቸው። ከነዚህ መካከል ዋና ዋናዎቹ አቡነ ተክለ ሃይማኖት በአንብሮተ እድ የሾሟቸው 12ቱ ከዋክብት የወረቡ አኖሬዎስ፣ የሞረቱ ዜና ማርቆስ፣ የጽላልሹ ታዲዮስ፣ የድንቤው ገብረ ክርስቶስ፣ የወገጉ ሳሙኤል፣ የእናሪያው ዮሴፍ፣ የዳሞቱ አዳኒ፣ የወጁ ኢሳያስ፣ የመንዝ የመራቤቴውና የወለቃው መርቆሪዎስ፣ የማህግሉ ቆስጦስ፣ የፈጠጋሩ ማቲያስ፣ የደዋሮ ተስፋ ሕፃን፣ የእንሳሮ ዳዊት፣ የዘላቱ ናታን ናቸው። ድጋሚ በአንብሮተ እድ የሾሟቸው አራት አይና የተባሉት 12ቱ ከዋክብት ዕንባቆም፣ ያዕቆብ፣ ማቲያስ፣ ሰማዕቱ ዮሐንስ፣ ዮሐንስ መጥሃር፣ ዘትረ ወንጌል፣ አብርሃም ሰላማዊ፣ እስረኛው ቆሞስ ዘወንጌል ዘክርስቶስ ናቸው። እንዲሁም ነጫጭ ርግብ የተባሉት ከአቡነ ተክለ ሃይማኖት ቀጥሎ በደብረ ሊባኖስ የተሾሙት ኤልሳ፣ ፊልጶስ፣ ሕዝቅያስ፣ ቴዎድሮስ፣ ዮሐንስ ዘኡራ፣ ዮሐንስ ከማ፣ እንድርያስ፣ ይምርሃነ ክርስቶስ፣ ጴጥሮስ ናቸው። ከምንኩስና በኋላ ያለው የተጋድሎ ሕይወት። ብፁዕ አቡነ ተክለ ሃይማኖት በመልአኩ ትእዛዝ ከደብረ ዳሞ ገዳም ወደ ሌላ ገዳም ለመሄድ ሲነሱ አበምኔቱ አባ ዮሐኒና መነኮሳቱ ሲሸኟቸው አቡነ ተክለ ሃይማኖት 40 ክንድ ርዝመት ባለው ገመድ ገደሉን ለመውረድ እንደጀመሩ ገመዱን ሰይጣን ከካስማው ስር ቆረጠባቸው። ቅዱስ አባታችን ግን በዚህ ጊዜ ስድስት የብርሃን ክንፎች ተሰጥቷቸውና እየበረሩ ክንፎቻቸውን እያማቱ ሶስት ምዕራፍ ሄደው ሲያርፉ አበምኔቱና መነኮሳቱ አይተዋቸው እጅግ ተደስተዋል። አባታችን ወደ ትግራይ ሄደው ከአቡነ አረጋዊ ገዳም ደብረ ዳሞ ገብተው በጊዜው ከነበሩት አበምኔት ከአባ ዮሐኒ ቆብና አስኬማ ከተቀበሉ በኋላ ተመልሰው ወደ ሐይቅ በመሄድ ለአቡነ ኢየሱስ ሞዐ ቆብና አስኬማን ሰጥተዋቸዋል።
ከዛም ወደ ዋሊ ገዳም ገብተው ከቅዱሳን ጋር ተገናኝተው በትሩፋት ላይ ትሩፋትን በገድል ላይ ገድልን ጨምረዋል። ከ1266 እስከ 1267 ዓመተ ምህረት ለአንድ ዓመት ያህል የትግራይን ገዳማት በሙሉ በመጎብኘት ወደ ኢየሩሳሌምና ወደ ግብፅም በመሄድ በዚያ ያሉ ቅዱሳት መካናትን ጎብኝተው መጥተዋል። ከዚህ በኋላ ዳዳ በተባለ ስፍራ ይመለክ የነበረውን 75 ክንድ የሚረዝመውን ዘንዶ በጸሎት ኃይል በመስቀል ምልክት አማትበውበት በታምራት ገድለውታል። በቦታው ላይ በአርባቱ እንስሳ ስም ቤተ ክርስቲያን አንጸው ታቦተ ሕግ አስገብተውላቸዋል። ከሴቶችና ከልጆች ሌላ 3000 በጣዖት የሚያመልኩ ወንዶችን አስተምረው መልሰው አጥምቀው አቁርበዋቸዋል። ከ1267 እስከ 1289 ዓመተ ምህረት ባለው ጊዜ ደግሞ በደብረ ሊባኖስ ካለችው ገዳመ አስቦ ዋሻ በመግባት 8 ጦሮችን ሁለቱም በፊት ሁለቱም በኋላ ሁለቱም በቀኝ ሁለቱም በግራ አስተክለው እጆቻቸውን በትምህርተ መስቀል በመዘርጋት የክርስቶስን ሕማምና ሞት ነገረ መስቀልን በማሰብ በተመስጦ ሌትና ቀን ያለማቋረጥ በጾምና በጸሎት በአርምሞ ተወስነው ሲጋደሉ ከቁመት ብዛት የተነሳ ጥር 4 ቀን 1289 ዓመተ ምህረት አንዲቱ የእግራቸው አገዳ ተሰብራለች። ቅዱስ አባታችን በመዓልትና በሌሊት በትጋትና በቁመት በተጋድሎ ብዛት አንዲት የአገዳ እግራቸው ስትሰበር እድሜያቸው 92 ዓመት ሆኗቸው ነበር። ከ1289 እስከ 1296 ዓመተ ምህረት ለ7 ዓመታት በአንድ እግራቸው በመቆም ያለ ምግብና ያለ ውሃ በትህርምት ሌትና ቀን እንቅልፍ በማጣት እንደ ምሰሶ ጸንተው በተመስጦ በትጋት ለሰው ዘር ሁሉ ድነትን ሲለምኑ ኖረዋል። ከሰባቱ ዓመታት ውስጥ ጥቂት ውሃ የቀመሱበት በአራተኛው ዓመት ብቻ ነበር። እረፍታቸውና የተሰጣቸው ክብር። በዚህ ጊዜ ውስጥ ጌታችን ተገልጦላቸው በሰው አእምሮ ሊታሰብና ሊለካ የማይችል ትልቅና ልዩ የመንግስት አዳራሽ ከሰጣቸው በኋላ የመለኮትን ነገር የሚናገር የእሳት አንደበት ያላቸው የመንግስት ልብስ አለበሳቸው። በመስቀል ምልክት የተጌጡት 7 የሕይወት አክሊላትን አቀዳጅቷቸዋል። ይኸውም ስለ ቀናች ሃይማኖትህ፣ ሃይማኖትን ለማስተማር መላዋን ኢትዮጵያ ስለመዞርህ፣ ከአረማውያን ሕዝብ ጋር በሃይማኖት ስታገል ደምህን ስለማፍሰስህ፣ ወደ ኢየሩሳሌም ወርደህ ልዩ ልዩ የቅዱሳት ቦታዎችን ስለመሳለምህ፣ በ7 ዓመታት ቁመት የአንዱ አገዳ እግርህ ስለመሰበሩ፣ ስለ ብዙ ጾም፣ ጸሎት፣ ስግደትህ፣ ስለ ልብህ ንጽህናና ቅድስና በማለት የሕይወት አክሊላትን ካቀዳጃቸው በኋላ ዝክራቸውን በማዘከር መታሰቢያቸውን የሚያደርጉ ሁሉ በዚህ ዓለምም ሆነ በወዲያኛው ዓለም ፍጹም ዋጋና ፍጹም ክብር እንደሚሰጣቸው ጌታችን ታላቅ ቃል ኪዳን ገብቶላቸዋል። ስጋቸውም ወዴት ይቀበር ዘንድ እንዳላቸው ሲነግራቸው እስከ 57 ዓመት ስጋህ ከዚህ ይቀበራል። ከ57 ዓመት በኋላ ግን ይህች ዋሻ ትናዳለች። በዚህም ገዳም አደባባይ በስምህ ታላቅ ቤተክርስቲያን ልጆችህ ሰርተው ስጋህን አፍልሰው በውስጡ ያኖራሉ አላቸው። በመጨረሻም አባታችን ለ10 ቀናት ያህል በተስቦ ሕመም ቆይተው ፈጣሪያቸው የገባላቸውን ቃል ኪዳን ለመነኮሳት መንፈሳውያን ልጆቻቸው ከነገሯቸው በኋላ ነሐሴ 24 ቀን በታላቅ ክብር አርፈዋል። አቡነ ተክለ ሃይማኖት ቅድስት ነፍሳቸውን ከቅድስት ስጋቸው ተለይታ ከመውጣቷ በፊት ልጆቻቸውን ሁሉ እየባረኩ ሲሰናበቷቸው በመሃል አንዲት ሴት አባታችን በቃሎ የታሰሩ እንዳሉ ይፍቱ ስትላቸው እሳቸውም ከሰው እስከ እንስሳ ድረስ የታሰሩ የዱር አራዊትም ሁሉ የተፈቱ ይሁኑ አሉ። በዚህ ጊዜ የዱር አራዊትና አዕዋፍ በአባታችን ቃለ ግዝት ከታሰሩ ከ18 ዓመት በኋላ ተፈቱ። ይህችውም መነኩሴት ልትራቀቅ ወዳ ለኛም ለእነርሱም ብዙ ድካም አመጣች። ይህንንም ተናገር አራዊቱን ከእስራታቸው ስታስፈታ በዚያ የነበሩ ሁሉም ደንግጠው ከፍርሃታቸው የተነሳ ወደ ውጭ ወጡ። አስቀድሞም አራዊቱ በብፁዕ አባታችን የተወገዙበት ምክንያት ደቀ መዛሙርቶቻቸው ለዕለት ምግብ ጥቂት የእርሻ ስራ በመስራት አተር ዘርተው ጎመን ተክለው ሳለ በወቅቱ ደብረ አስቦ ገና ምድረ በዳ ነበረችና እንደ ሽኮኮ፣ ጦጣ፣ ዝንጀሮ፣ ጃርትና ሌሎችም አትክልትን የሚያጠፉ ሁሉ የዘሩትንና የተከሉት እያበላሹ አስቸገሯቸው። ለብፁዕ አባታችንም አትክልታችንን አጠፉብን ቢሏቸው ቅዱስ አባታችንም እኛ ወደ ቤታቸው መጣንባቸው እንጂ እነርሱ ወደኛ አልመጡብንምና ተዋቸው፣ እንደኛም ስጋውያን ደማውያን ናቸውና ተዋቸው፣ አንግፋቸው አሏቸው። እየቆዩ ግን አውሬዎቹ እየበረቱባቸው ከልካቸው አለፉ። በአንዲት ቀን ቅዱስ አባታችን ሲመለከቱ አንድ ግመር ዝንጀሮ መጥቶ የመበለቲቱን እጅ ይዞ የያዘችውን ነጥቆ ወሰደባት። በኃይልም ስለደበደባት ጮኸችና መነኮሳቱ ደርሰው አስጣሏት። ቅዱስ አባታችንም ይህን የዝንጀሮውን ግፍ ከተመለከቱ በኋላ በዚህ ምድረ በዳ ያላችሁ አራዊት ሁላችሁ ቅዱሳን የደከሙበትን ገንዘባቸውን እንዳትዳፈሩ ከወሰኑላችሁ ከልካችሁ አልፋችኋልና እኔ በማገለግለው በእግዚአብሔር ቃል የታሰራችሁ ሁኑ ብለው አወገዟቸው። ከዚህችም ቀን ጀምሮ አዋፍና አራዊት የታሰሩ ሆነው አህዮች ከጅብ ጋር በዱር ያድሩ ጀመር። አዝመራውንም የሚጠብቅ የለም ነበር። በዕለተ ዕረፍታቸው ግን ያቺ ችኩል መነኩሲት አባታችን በቃሉ የታሰሩ እንዳሉ ይፍቱ ስትላቸው አባታችን ለአራዊቱ ግዝታቸውን አንስተውላቸዋል። እሳቸውም ካረፉ በኋላ በበነጋታው ልጆቻቸው አዝመራውን ቢመለከቱት አራዊቱ የዘሩትን ሁሉ በልተው ጨርሰውት ነበርና ያገኙት አንዳች ነገር አልነበረም። አህዮችና ላሞችም በቀን በጅቦች ተበልተው ተገኙ። ከማረፋቸው በፊት የሰጡት ምክር። ጻድቁ አቡነ ተክለ ሃይማኖት ለደቀ መዛሙርቶቻቸው አስቀድመው ልጆቼ ሆይ ሁሉም የመነኮሰ መንግስተ ሰማይ ይገባል ማለት አይደለም፣ ዓለምን በሚገባ የናቀ ብቻ ይገባል እንጂ። መጀመሪያ የእግዚአብሔርን ጽድቁን ብቻ ፈልጉ፣ ጾምና ጸሎትን አዘውትሩ፣ እርስ በርሳችሁ ተዋደዱ፣ ትእዛዙንም አጥብቃችሁ ጠብቁ እያሉ ከመከሯቸው በኋላ ስለ ራሳቸውም ሲናገሩ ለዓለም ጨው ለራሴ አልጫ ሆንኩ፣ ለዓለም ብርሃን ለራሴ ጨለማ ሆንኩ። ከእውነተኛው ዳኛ ከጌታዬ ፊት ስቆም ምን እመልሳለሁ? እያሉ በፍጹም ትሕትና እና በልዩ መንፈሳዊ ተመስጦ ይጸልዩና ነበር። አሁንም አባታችን የከበረች ቅድስት ነፍሳቸውን ከስጋቸው ሳትለይና ይህን ዓለም ከስጋ ከመለየታቸው በፊት የሚከተለውን የሃይማኖት ኑዛዜ አውርሰውናል። ልጆቼ አታልቅሱ፣ ነገር ግን የሽማግሌውን የአባታችሁን ቃል ስሙ። መጀመሪያ እምነታችሁ በእግዚአብሔር ላይ ይሁን። በዚህ ዓለም እንደተያዙ እንደ ዓለም ሰዎች ስለ ልብስና ስለ ምግብ ሐሳብ አታብዙ። በየጊዜው ሁሉ መጸለይን አታቋርጡ። ለቤተ ክርስቲያን ሌትና ቀን አገልግሉ። እግዚአብሔር በሚወደው ገንዘብ ንጽሐ ሥጋንና ጾምን ውደዱ። ውዳሴ ከንቱንም የሚቀረውንም የዚህን ዓለም ክብር አትውደዱት። እናንተስ የቀደሙትን አባቶች በመከራና በድካም ብዛት ከዓለም የወጡትን በመገደላቸውም ክፉን ሐሳብ ድል የነሱትን ምሰሏቸው። ፍለጋቸውንም ካልተከተላችሁ ልጆቻቸው አትባሉምና በመከራቸው ካልመሰላችኋቸው በደስታቸው አትመስሏቸውም። በድካማቸውም ካልተባበራችሁ ወደ ቤታቸው አትገቡም። የቀደሙትን ቅዱሳን አባቶቻችሁን መስላችሁ ኃጢአተኛ አባታችሁን እኔን ደግሞ ምሰሉ። ስለ ትርህምትም በመብል በመጠጥ ልባችሁ እንዳይከብድ ስጋ ከመብላትና ጠጅ ከመጠጣት ተጠበቁ። ለመመካትም በዓለማዊ ልብስ አታጊጡ። የመላእክት አስኬማ ከዓለማዊ ስራ ጋር አይስማማምና ዓለምንም በዓለም ያለውን ሁሉ አትውደዱ። ዓለሙም ፍቃዱም ኃላፊ ነውና የእግዚአብሔርን ፍቃድ የሚያደርግ ግን ለዘላለም ይኖራል። ልጆቼ ሆይ ትሩፋትን ሁሉ በችኮላ ሰርታችሁ በጎይቱን ሃይማኖታችሁን አስከትሏት። ለነፍሳችሁ እንጂ ለሆዳችሁ አትገዙ። ሁላችሁ ወንድማማች ሁኑ፣ እርስ በርሳችሁም ተፋቀሩ። ከመንፈስ ቅዱስ የሚገኝ ፍቅር ኃጢአትን ያጠፋልና የነፍስና የስጋን ርኩሰት ያነጻልና። ይህንንም ብትጠብቁ በእውነት ልጆቼ ናችሁ፣ የሕይወትን ፍሬ የምታፈሩ ትሆናላችሁ፣ ወደ እግዚአብሔር ፊት በክብር ትደርሳላችሁ። ልጆቼ ሆይ ሰላም ለእናንተ ይሁን። አባታችን ይህንንና ይህን የመሳሰለውን በጎ የነፍስ ስንቅ ለልጆቻቸው ከመከሯቸው በኋላ ቅድስት ነፍስ ከስጋቸው ተለየች። መድኃኔ ዓለም ክርስቶስ ከድንግል እናቱና ከቅዱሳን መላእክቱ ጋር ተገልጾ ቅድስት ነፍሳቸውን ንጽሕት ነፍስ ሆይ ወደ እኔ ነይ በማለት በክቡራን እጆቹ አቅፎ ሳማት። ቅዱሳን መላእክቱ የጻድቅ ሰው ሞት በእግዚአብሔር ፊት ክቡር ነው እያሉ በታላቅ ዝማሬ ወደ ላይ ካሳረጓት በኋላ በሥላሴ መንበር ፊት ሰገደች። ወስደውም አስቀድማ በሕይወተ ሥጋ ሳለች ወዳየችው የዘላለም ርስቷ አስገቧት። ጌታችንም በዓይን ያልታየ በሰው ሕሊና ሊመረመር የማይቻለውን ትልቅ የመንግስት አዳራሽ አወረሳቸውና የመለኮትን ባህሪ የሚናገር የእሳት አንደበት ያለው ልብሰ መንግስት አለበሳቸው። በአምስቱ መንግስተ ሰማያት በ15ቱ አህጉረ ገነት ላይ ሾማቸው። ስማቸውን ከሚጠሩት ነፍሳት ሁሉ ጻድቅም ቢሆን ኃጥእም ቢሆን ወደ ክቡር አባታችን ተክለ ሃይማኖት ሳያደርሱት ወደ ዘላለም ርስቱ ወይም ወደ ሲኦል አያገቡትም። ይህችም ነፍስ ባየችው ጊዜ አባቴ አባቴ ተክለ ሃይማኖት ሆይ እያለች ትጮኻለች። ብፁዕ አባታችንም ወደዚያች ነፍስ ተመልክቶ በጎ ስራ የተገኘባት እንደሆነ ስሙንም በመጥራት በአማላጅነቱ የታመነች እንደሆነ አባትሽ እኔ እነሆኝ ይላታል። ወደ ፈጣሪው አማልዶ በተሰጠው ቃል ኪዳን ወደ ዘላለም ሕይወት ያደርሳታል። ፍልሰተ አጽማቸው። ቅዱስ አባታችን በሞት ከማረፋቸው በፊት አስቀድሞ ጌታችን እንደነገራቸው ስጋቸው ከነፍሳቸው ከተለየች ከ57 ዓመት በኋላ የካቲት 19 በጸሎት ላይ ለነበሩት ለአቡነ ሕዝቅያስ ተገልጠውላቸው ጌታ የገባልኝን ቃል ይፈጽም ዘንድ ስጋዬ የሚፈልስበት ደረሰ። ቀኒቱንም በምስጋናና በጸሎት መንፈሳዊ በዓል አድርጉ። እኔ ኃጥኡ በሞትኩበት ቀን ወደ ነበረው ምስጋና አቅርቡ። እኔ ኃጥኡ በሞትኩበት ቀን እንደነበረው ምስጋና አቅርቡ። ሄደህ ለ12 መምህራንና ለልጆቼ ግንቦት 12 እንዲያከብሩ ንገራቸው። በፍልሰቴ ቀን አባቴ አባቴ የሚለኝ ሁሉ ይምጣ። ያኔ እኔ ወዳጄ ሚካኤልና ልጄ ፊልጶስ አብረን መጥተን እንባርከዋለን። ምልክት የሆነም ዘንድ በምመጣበት ጊዜ የጠፋው የመቅረዙ መብራት ይበራል አሉት። ከዚያም በኋላ አቡነ ሕዝቅያስ በአባታችን ተባርከው ሄደው በአራቱም አቅጣጫ ላሉት 12 መምህራንና ለክርስቲያኖች ሁሉ አባታችን የነገሩትን የፍልሰታቸው በዓል ስለማድረግ ወደ ፍልሰቱ በዓል ያልመጣም በዚያች ቀን በሰማይ ለምልጃ አባቴ እንዳይለው እርሱም ልጄ እንዳይለው ጨምሮ መልእክቱን ላከላቸው። እነርሱም ከያሉበት ተሰብስበው መጥተው የቅዱስ አባታችንን ስጋቸውን አውጥተው ወደ ቤተ ክርስቲያን አፍልሰው 3 ጊዜ መቅደሱን አዙረው በዓሉንም አባታችን እንዳሉት በዝማሬና በምስጋና አክብረው ወደ ውስጥ አስገቡት። በዚህም ጊዜ ብፁዕ ወቅዱስ አባታችን ተክለ ሃይማኖት አስቀድመው እንደተናገሩት ጠፍቶ የነበረው መብራት ቦግ ብሎ በራ። ከቅዱስ ሚካኤልና ከልጃቸው ከአቡነ ፊልጶስ ጋር በመሆንም በዓሉን ያከብር የነበረውን የተክለ ሃይማኖት የጸጋ ልጆቻቸውን ሁሉም ይባርኩ ነበር። ጸሎታቸውና በረከታቸው ረድኤታቸው ከሁላችን ጋር ይሁን ለዘላለሙ አሜን። የኢትዮጵያ ብርሃን አቡነ ተክለ ሃይማኖት ክብራቸው እጹብ ድንቅ ነው። ከተሰጣቸው ክብር ጥቂቱን እንደሚከተለው ተጠቅሷል። የአቡነ ተክለ ሃይማኖት ልዩ ክብርና ቃል ኪዳን። በዓይን ያልታየ በሰውም ሕሊና ሊመረመር የማይችለው ትልቅ የመንግስት አዳራሽ የወረሱት አቡነ ተክለ ሃይማኖት የመለኮትን ባህሪ የሚናገር የእሳት አንደበት ያለው ልብሰ መንግስት ጌታችን አልብሷቸዋል። በአምስቱ ሰማያት በ15ቱ አህጉረ ገነት ላይ ሾሟቸዋል። በመስቀል ምልክት የተጌጡት 7 የሕይወት አክሊላትን ተቀዳጅተዋል። ይኸውም ሲሰጣቸው ስለ ቀናች ሃይማኖትህ፣ ሃይማኖትን ለማስተማር መላዋን ኢትዮጵያን ስለመዞርህ፣ ከአረማውያን ሕዝብ ጋር በሃይማኖት ስታገል ደምን ስለማፍሰስህ፣ ወደ ኢየሩሳሌም ወርደህ ልዩ ልዩ የቅዱሳን ቦታዎችን ስለመሳለምህ፣ በ7 ዓመታት ቁመት የአንዱ አገዳ እግርህ ስለመሰበሩ፣ ስለ ብዙም ጾም፣ ጸሎት፣ ስግደትህ፣ ስለ ልብህ ንጽህናና ቅድስና በማለት ጌታችን የሕይወት አክሊላትን የሰጣቸው ነው። ዝክራቸውን በማዘከር መታሰቢያቸውን የሚያደርጉ ሁሉ በዚህ ዓለምም ሆነ በወዲያኛው ዓለም ፍጹም ዋጋና ፍጹም ክብር እንደሚሰጣቸው ጌታችን ታላቅ ቃል ኪዳን ገብቶላቸዋል። ስማቸውን ከሚጠሩት ነፍሳት ሁሉ ጻድቅም ቢሆን ኃጥእም ቢሆን ወደ ክቡር አባታችን ተክለ ሃይማኖት ሳያደርሱት ወደ ዘላለም ርስቱ ወይም ወደ ሲኦል አያገቡትም። ይህችም ነፍስ ባየችው ጊዜ አባቴ አባቴ ተክለ ሃይማኖት ሆይ እያለች ትጮኻለች። ብፁዕ አባታችንም ወደዚያች ነፍስ ተመልክቶ በጎ ስራ የተገኘባት እንደሆነ ስሙንም በመጥራት በአማላጅነቱ የታመነች እንደሆነ አባትሽ እኔ እነሆኝ ይላታል።
ወደ ፈጣሪው አማልዶ በተሰጠው ቃል ኪዳን ወደ ዘላለም ሕይወት ያደርሳታል። አንድ ዲያቆን ስለ ክብራቸው በሰማይ ያየው ምስክርነት። አባታችን ተክለ ሃይማኖት ባረፈ በሶስተኛው ቀን የአባታችን የእህቱ ልጅ ስሙ አምደ መስቀል የሚባል በደግነቱ የተመሰገነ አንድ ዲያቆን መነኩሴ ሞተ። ወስደው ሊቀብሩት ገነዙት። በአስከሬኑም ላይ የሙታን ጸሎት ከተደረሰ በኋላ ተንቀሳቀሰ። መግነዙን ፈተው ምን ሆንክ ብለው ጠየቁት። እንደምታዩኝ ሞትኩ፣ ከእውነተኛውም ገዢ ዘንድ አቆሙኝ። ከዚያም ወደ አባታችን ወደ ተክለ ሃይማኖት ቤት ወሰዱኝ። እሱንም የፈራሽ የበስባሽ ሰው አንደበት ሊናገረው የማይችል ክብር አየሁት። የሀገሩንም ጽዳት የሚመስለው የለም። መብረቅም ፀሐይም ቢሆን አይመስለውም። አክሊሉም ከፀሐይ 7 እጅ ያበራል። ያየሁትንም ሁሉ ክብሩን ልናገረው አልችልም። ሂደህ ለልጆቼ ኤልሳ ወደ እኔ ይምጣ፣ ፊልጶስ በመንበሬ ይቀመጥ፣ በዘመኑ የስሜ ዝና በዓለም ሁሉ ይነገራልና አለኝ። ዳግመኛም እነሆ እግዚአብሔር የምታበራ አገር የተዘጋጀችውንም የመንግስት አዳራሽ ቀድሞ እንደነገርኋችሁ ሰጠኝ። መታሰቢያዬን እንዲያደርጉ ከዚህም እንዲመጡ እናንተም ደግሞ ለሚመጣው ትውልድ ንገሩ በላቸው አለኝ። ዳግመኛም ይህ የምታየው አዳራሽ በመቃብሬ ላይ ነው፣ ጌታዬም እስኪመጣ እንዲሁ ይኖራል። ይህንንም ለሚመጣው ትውልድ ንገሩ አለኝ። የጽድቅ ባለቤትም እንዲሁ አዘዘ። እኔም ይህንኑ ልነግራችሁ መጣሁ አላቸው። የተሰጣቸው ልዩ ቃል ኪዳንና የገዳማቸው ክብር። ድካም በማብዛት እንደ ነቢያት፣ ወንጌልን በማስተማር እንደ ሐዋርያት፣ በመገረፍ እንደ ሰማዕታት፣ አጥንቱ ከስጋው ጋር እስኪጣበቅ ከሰውነቱም ማለቅ ብዛትና የሚቃጠለውን ላብ እንደ ደም ዝረርታ በማፍሰስ ከስግደቱ የተነሳ የሰውነቱ መለያ እስኪቆጠር ድረስ ተባሕትዎን በመያዝ እንደ መነኮሳት ሆኖ መንፈሳዊ መጋዛቱን ለመጨረስ ቆርጦ ተነሳ። ጸሎቱም እንደማይደርቅ ውሃ ምንጭ ወይም እንደ ትንፋሽ ሌሊትና ቀን የእንባውም አወራረዱ ያለ ልክ ነበር። ከሁሉ ግን የሚበልጥ ስራው የስጋ ፍቃድን መተውና መንፈስ ቅዱስን የተመሉ አባቶች የከለከሉትን ውዳሴ ከንቱ መናቅ ነው። እንዲህ ባለ ስራ ሳለ ለስም አጠራሩ ስግደት የሚገባው ጌታችን ኢየሱስ ክርስቶስ ወደ እርሱ መጣ። ለስም አጠራሯ ስግደት የሚገባት እመቤታችን ድንግል ማርያም አብራው ነበረች። 15ቱ ነቢያት፣ 12ቱም ሐዋርያት፣ ብዙዎቹም የሰማይ ሰራዊት፣ የመላእክት አለቆችም የብርሃን ልብስ ይዘው መጡ። ብፁዕ አባታችንንም ፈጣሪው እንዲህ አለው፣ ወዳጄ ተክለ ሃይማኖት ሆይ እንዴት አለህ? ከድካምና ከሐዘን ወደ ዘላለም ድሎትና ወደ ረፍት፣ ከባርነት ወደ ነጻነት ላወጣህ ወደ አንተ መጥቻለሁ። መታሰቢያህን ለሚያደርግ ስምህን ለሚጠራ ሰው ሁሉ እኔ እስከ 10 ትውልድ እምረዋለሁ ብዬ በእውነት እነግርሃለሁ። ቤትህንም ለሰራ በሰማይ የመንግስት ቤት እኔ እሰራለታለሁ። የገድልህንም መጽሐፍ ለጻፈ አንተን በመታመንም ላጻፈው በሰማይ በሕይወት መጽሐፍ ስማቸውን እኔ እጽፋለሁ። በስምህ እንግዳ የተቀበለውን እንግዳ ሆኖ ወደ እኔ በመጣ ጊዜ እኔ እቀበለዋለሁ፣ በቤቴም ጥላ አሳርፈዋለሁ። በስምህ ለተራበው ያበላ የሕይወትን እንጀራ እኔ አበላዋለሁ። በስምህ ለተጠሙት ያጠጣውንም ከጎኔ ከፈሰሰው ደም ምንጭ እኔ አጠጣዋለሁ። ደስ ብሎት በዓልን ያከበረውን ሁሉ ከሺህ ዓመት በኋላ ካንተ ጋር እኔ አስቀምጠዋለሁ። በስሜ የታረዘውን ላለበሰ የሚያበራውን የብርሃን ግምጃ እኔ አለብሰዋለሁ። ለቤተ ክርስቲያንም ነጭ ስንዴና ሜሮን ዘቢብና ዕጣን የሚያገባውን እኔ ጸሎቱን እሰማዋለሁ፣ ኃጢአቱንም ይቅር እለዋለሁ። ከዚህ ሁሉ ድሃ የሆነ ሰው ቢኖር በመታሰቢያ ቀን ያዘነውን ቢያጽናና ድውዩንም ቢጠይቅ ለመታሰቢያህ በሚደረግበት ሁሉ ቅጠል በመቁረጥም ቢሆን ወይም እንጨት በመፍለጥ ውሃ በመቅዳትም ቢሆን በዚህ ሁሉ ቢረዳና ቢያገለግል እኔ ለመንግስተ ሰማያት አበቃዋለሁ። ከሩቅም ከቅርብም ቢመጣ ወደ መቃብሬ ሄደውን እኔ ወደ መቃብሬ ኢየሩሳሌም እንደሄደ ቆጥርለታለሁ። በመታሰቢያ ቀን ስጋውን ደሙን የተቀበለውንም ስማቸው ከተጠራው ገድላቸው ከተነገረው ልጆች ጋራ እኔ እደምረዋለሁ። ስጋውን ደሙን ባይቀበል ከመታሰቢያ ማዕድ የወደቀውን ፍርፋሪ ቢበላ እኔ ኢየሱስ ቃሌ የማይታበለው በሰማያዊት ኢየሩሳሌም በባለሟልነት እንዲቆርብ ስልጣን እሰጠዋለሁ። ስለ ሃይማኖቱም በመንግስተ ሰማያት ካንተ ጋር አኖረዋለሁ። አንተ ከተቀበርክበት ቤተ ክርስቲያንም በታነጸበት ቦታ የተቀበረ ሁሉ በእኔ ዘንድ ዋጋ አለው።
ገሃነመ እሳትንም ከቶ አያይም። ስሙ በሕይወት መጽሐፍ ያልተጻፈውም ሁሉ በቦታ አይቀበርም። ከጉር እስከ ሸምን ወንዝ የተቀበረውንም ሁሉ ምሬልሃለሁ። ለአንተም ለዘላለም መታሰቢያ የሆንህ ዘንድ ቃል ኪዳን ሰጠሁ። እነሆ መቀዳደምክን ጨረስክ፣ ሃይማኖትክንም ጠበክ። በጥቂት የታመንክ የሆንክ ቸር ባሪያ ሆይ እንደ ባህር አሸዋና እንደ ሰማይ ከዋክብት ብዛታቸው ስለማይቆጠረው ካንተም በኋላ ስለሚነሱት ስለ ብዙዎች ልጆችህ በ15ቱ የገነት ሀገሮች በአምስቱም መንግስተ ሰማያት ላይ ሾመሃለሁ አለው። ዳግመኛም ጌታችን ዓይኖችህን አንሳ አለው። ዓይኖቹንም አንስቶ በገዳሚቱ ላይ ተመለከተ። ህብሩ የማይታወቅ ደመና ጽንፍ እስከ ጽንፍ ረቦ በበታቾቹም ነጫጮችና ቀያዮች ወፎች አየ። ቁጥራቸውም እጅግ ብዙዎች ነበሩ። ብፁዕ አባታችንም ተክለ ሃይማኖት ጌታችንን አቤቱ ይህ የማየው ምንድን ነው አለው። ይህ የምታየው መንፈስ ቅዱስ ነው። በዚች ገዳም ላይ እንደዚህ ይረባል፣ ዓለምም እስኪያልፍ ከሱ አይርቅም። እሊህም በቦታችሁ የሚንቀሳቀሱት ወፎች በውስጧ በመንፈስ ቅዱስ ካንተ የሚወለዱ ልጆች ናቸው አለው። ብፁዕ አባታችንም ሥጋ ይቀበር ዘንድ ወዴት ታዛለህ አለው። ጌታችንም እስከ 57 ዓመት ከዚህ ይቀበራል። ከ57 ዓመት በኋላ ግን ይቺ ዋሻይት ትናዳለች። በዚች በገዳም አደባባይ በስምህ ታላቅ ቤት ልጆች ሰርተው አስከሬንህን አፍልሰው በውስጡ ያኖራሉ። ይህ የሕይወቴ መንፈስ ቅዱስም ስም በቁርባንና በጸሎት ጊዜ በላይዋ ይረባል፣ በውስጧም ደስታና ፍቅር ይሆናል። በሕንጻዋም የጽድቅ መሰረት አደርጋለሁ፣ የሚቃረኗትንም አደክማለሁ፣ ጠላቶቿንም አጎሳቆላቸዋለሁ። በውስጧም ሆነው ጠብ ክርክር የሚያነሱትን አጠፋቸዋለሁ። ለሚጠጉባትም በውስጧ እገለጥላቸዋለሁ። ጸሎታቸውንም እሰማለሁ፣ ከክፉም አድናቸዋለሁ። በላይዋም ረሃብ፣ የእህል መታጣት፣ የእንስሳ ሞት አላመጣም። እስከ ዘላለም እረፍትን እሰጣታለሁ። ድሆቿን እህል አጠግባቸዋለሁ፣ አገልጋዮቿንም ሕይወት አለብሳቸዋለሁ። ጻድቃኖቿም ደስ ይላቸዋል፣ ደስ ይሰኛሉ አለው። ብፁዕ አባታችንም መጠኔ ያይደለውን ይህን ሁሉ ክብር የሰጠኝ አቤቱ ለአንተ ምስጋና ይገባል። ነገር ግን በቸርነት ብዛት ሰውንም በመውደድ ነው እንጂ በበጎ ስራዬ አይደለም ብሎ ዳግመኛም አቤቱ ነፍሴን በምን ትለያታለህ አለው። ጌታም በስራ ሁሉ እነሆ እኔን ተከተልክ፣ ወዳጄ ሆይ አሁንም በመንግስተ ሰማያት መታገስን ከኔ ጋር እንድትተካከል በሞቴም ልትመስለኝ ይገባሃል። በጴንጤናዊ በጲላጦስ ዘመን እኔ ሰማዕት ሆኛለሁና፣ ነገር ግን ከጠላቱ እጅ አዳምን አድነው ዘንድ እጆቼን እግሮቼን በመቸንከር በመስቀል እንጨት ላይ ሞትኩ እንጂ እንደ ሰው ሁሉ የሞትኩ አይደለሁም። ብፁዕ አባታችንም ጌታዬ ወደ ሰማዕትነት አደባባይ ሄጄ በስምህ እንድሞት እዘዘኝ አለው። ጌታም መጋደልስ ፈጸምክ፣ ከሞት በቀር ምንም ምን አልቀረህም አለው። እነሆ በክፉ ሞት በብድብድ ወረርሽኝ ወይም ተቅማጥ በሽታ መሰል ኃይለኛ ራስ ፍልጠትና የሰውነት ቁርጥማት ያለው በሽታ ነው። በእሱ ትሞታለህ። እሷንም እንደ ስቅለቴና ካንተ በፊት እንደነበሩ ሰማዕታት ደም እቆጥርልሃለሁ። ነገር ግን ለብቻ አይደለም። በዚች ገዳም በተቅማጥ በሽታ የሚሞቱትን ልጆችንም ቁጥራቸውን ከሰማዕታት ጋር አደርጋለሁ፣ በመንግስተ ሰማያትም ለአንተ እሰጣቸዋለሁ አለው። ይህንንም ተናግሮ ሶስት ጊዜ ሳመውና ሰላምታ ሰጥቶት ወደ ሰማይ አረገ። ከዚህ በኋላ አባታችን ተክለ ሃይማኖት ልጆቹን ሁሉ ሰብስቦ የሙሽርነት በዓል እነሆ ቀረበ፣ የሰርግ ልብስ በመልበስ ተሸልማችሁ ለመሄድ ተዘጋጁ። የሙሽርነቱንም የሰርግ ልብስ እንደለበሰ አንዳንድ ሰው ከእግዚአብሔርም ክብር እንደራቀው አትሁኑ። በበጎ ስራ ያልተሸለመ ሰው ወደ ሰማያዊ ሙሽራ ሰርግ አይገባምና ጌታዬ ኢየሱስ ክርስቶስ በዚች ሌሊት በሕማመ ብድብድ ትሞታለህ ብሎ ነገረኝ። ከእናንተም ከኔ ጋር የምትሄዱ አላችሁ አላቸው። ለየራሳቸውም ስምስማቸውን ጠርቶ ነገራቸው። ቀኑንም አስረዳቸው። ጌታም የሰጠውን ቃል ኪዳን ሁሉ ነገራቸው። ደቀ መዛሙርቱም ሰምተው ደስ ብሏቸው አደነቁ። ከሱም ስለመለየታቸው ያዘኑ አሉ። በዚህችም ቀን ሕማመ ብድብድ ገባባቸው። ስማቸውንም የጠራቸው መነኮሳትም በሕመሙ ተያዙ። ብፁዕ አባታችንም በግልጽ ሲመለከት ከደዌው ሰራዊት አንዲቷ መጥታ ነደፈችው። በዚህ ኃይል በዚህ ኃያል ወረርሽኝ እንደ ሰማዕትነት ተቆጠረለት። ነሐሴ 24 ቀን 1296 ዓ.ም በ99 ዓመታቸው በክብር አረፉ። በረከታቸው በስታ ትድረሰን። በጸሎታቸው ኃይል ከመከራ ሥጋ ከመከራ ነፍስ ይሰውሩን። ክብራቸውን ለመካፈል ያብቃን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር። ኢትዮጵያ ርስተ ድንግል ማርያም። ኢትዮጵያ የዓለም ብርሃን። ኢትዮጵያ የዓለሙ ገዥ። አሜን። ተወዳጆች ሆይ፣ ስለ ቅዱሳን ሰማዕታት ብቻ የምትሰሙ አትሁኑ፣ እነርሱንም ለመምሰል ተጣጣሩ እንጂ። ለጊዜው ብቻ የምታደንቋቸው አትሁኑ። ወደ ቤታችሁ ብቻ ሳይሆን ወደ ልቦናችሁ ውሳጤም ዘልቀው እንዲገቡ አድርጉ። ዘወትር አስቧቸው፣ በልቦናችሁ ጓዳ እንዲገቡ አድርጓቸው። እናንተን ትተው ይሄዱ ዘንድ አትፍቀዱላቸው። ይህን ያደረጋችሁ እንደሆነ ዘወትር እያያችኋቸው ትበረታላችሁ፣ በእምነት ትጸናላችሁ። የለበሱትን የጽድቅ ጥሩር፣ የያዙትን ምግባረ ወንጌል፣ የእምነት ጋሻ፣ የመዳን ራስ ቁር፣ የመንፈስ ቅዱስንም ሰይፍ እየተመለከታችሁ ትበረታላችሁ። ቅዱስ ዮሐንስ አፈወርቅ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።
እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ